በሞት የሚያስቀጣ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ ተባለ። የሚኒስትሮች ምክር ቤት ይሁንታን አግኝቶ ሐሙስ መስከረም 29 ቀን 2012 ዓ.ም ለምክር ቤቱ የቀረበው ረቂቅ አዋጅ ስያሜ በሰዎች የመነገድ፣ ሰዎችን በሕገወጥ መንገድ ድንበር የማሻገርና ሕገወጥ የውጭ አገር የስራ ስምሪት ወንጀልን ለመከላከልና ለመቆጣጠር የወጣ አዋጅ የሚል ሲሆን በስራ ላይ የሚገኙትን ተመሳሳይ አዋጆችና የወንጀል ሕጉ ድንጋጌዎችን የሚተካ መሆኑ ታውቋል። በሰዎች የመነገድ፣ በሕገወጥ መንገድ ድንበር ማሻገርና በሕገወጥ መንገድ ለስራ ስምሪት ወደ ውጭ አገር መላክ ወንጀሎች የሰዎችን አካል፣ ሕይወትና ደህንነት ለአደጋ የሚያጋልጡ ወንጀሎች በመሆናቸውና እነዚህን ወንጀሎች መከላከል አስፈላጊ መሆኑ እንዲሁም በስራ ላይ የሚገኘው አዋጅ ቁጥር 909/2007 ግልጽነት የጎደለው፣ ከሌሎች ሕጎች ጋር የማይጣጣምና ለችግሩ በቂ ምላሽ የማይሰጥም ሆኖ በመገኘቱ በአዲስ እና በተሟላ የሕግ ማዕቀፍ መተካት አስፈላጊ በመሆኑ ረቂቁን ሕጉን ማዘጋጀት አስፈላጊ እንዳደረገው የረቂቁ መግቢያ ያስረዳል። በረቂቁ ድንጋጌ መሰረት በሰዎች የመነገድ ወንጀል ማለት ማንኛውም ሰው በኢትዮጵያ ግዛትም ሆነ ከኢትዮጵያ ግዛት ውጭ ለብዝበዛ ዓላማ በዛቻ፣ በኃይል፣ በማገት፣ በመጥለፍ ወይም ሌላ የማስገደጃ ዘዴ በመጠቀም፣ በማታለል፣ የተስፋ ቃል በመስጠት፣ ስልጣንን አላግባብ በመጠቀም፣ የሰዎችን ተጋላጭነት በመጠቀም ወይም ስለሌላው ኃላፊነት ያለበትን ሰው ፈቃድ ለማግኘት መደለያ ወይም ጥቅም በመስጠት ወይም በመቀበል ሰዎችን የመለመለ፣ ያጓጓዘ፣ ወደ ሌላ ሰው ያስተላለፈ፣ ያስጠለለ ወይም የተቀበለ መሆኑን አመልክቷል። የወንጀል ድርጊቱ ከሚገልጸው ጥቅል ድንጋጌ ውስጥ የተዘረዘሩት ቃላቶች ተጨማሪ ትርጓሜ በረቂቁ የተሰጣቸው ሲሆን በእነዚህም መካከል ብዝበዛ የሚለው ቃል ሰፋ ያለ ፍችን ይዟል። በዚህም መሰረት ብዝበዛ ማለት ሌላውን ሰው ከፈቃዱ ውጪ ወይም ሙሉ ፈቃዱን መስጠት የማይችል ወይም ፈቃዱን መስጠት የማይችልበት ሁኔታ በቀጥታም ሆነ በተዘዋዋሪ መንገድ አካሉን፣ ስነ ልቦናውን ወይም ኢኮኖሚውን በመቆጣጠር ለራስ መጠቀም ወይም ሌላ ሰው እንዲጠቀምበት ማድረግ ሲሆን በተለይም በወሲብና ወሲብ ነክ ተግባራት ማሰማራት ወይም መፈጸም፣ የሕፃናት ጉልበት ስራ፣ ሰውን በባርነት መያዝ፣ አገልጋይ ማድረግ፣ የዕዳ መያዣ ማድረግ፣ የግዳጅ ስራ እንዲሰራ ማድረግ፣ በልመና ወይም በወንጀል ተግባር ማሰማራት፣ ጋብቻ መፈጸም፣ ማህፀን ኪራይ፣ አካል መውሰድ ወይም ማውጣት ተግባር መፈጸምን ያካትታል የሚል ትርጓሜ ይዟል። ብዝበዛ ለሚለው ትርጓሜ ውስጥ ደግሞ ሰውን በባርነት መያዝ፣ አገልጋይ ማድረግና ወሲብና ወሲብ ነክ ተግባራቶች የሚሉ ቃላቶችን ተጨማሪ ትርጓሜ በረቂቁ ተሰጥቷቸዋል። በዚህም መሰረት ባርነት ማለት የሌላ ሰው የባለቤትነት መብት ሙሉ በሙሉ ወይም በከፊል የተፈጸመበት ያለ ሰው የሚገኝበት ሁኔታ ወይም አቋም እንደሆነ፣ አገልጋይ ማድረግ ማለት ደግሞ አንድ ሰው ሊያስቀረው፣ ሊከላከለው ወይም ሊቀይረው በማይችልበት ሁኔታ አገልግሎት እንዲሰጥ ወይም ስራ እንዲሰራ ማድረግ ስለመሆኑ ተመልክቷል። ወሲብና ወሲብ ነክ ተግባር ማለት ደግሞ አንድ ሰው ለግብረ ስጋ ግንኙነት አገልግሎት ማቅረብ፣ መጠቀም ወይም በዝሙት ተግባር ማሰማራት፣ ጸያፍ ወይም ለመልካም ጸባይ ተቃራኒ የሆኑ ተግባራት በተለይ ገላን ወይም ሀፍረተ ስጋ ለሌሎች እንዲያሳይ ማድረግ ሲሆን እነዚህን ተግባራት በፎቶግራፍ፣ በቪዲዮ፣ በድምፅ ወይም በሌላ ማንኛውም መንገድ መቅረጽና ማሰራጨት ወይም ለማሰራጨት ዓላማ መቅረጽን ያካትታል የሚል ትርጓሜ ይዟል። ማንኛውም ሰው በሰው የመነገድ ወንጀልን የፈጸመ እንደሆነ ከ5 ዓመት እስከ 10 ዓመት የሚደርስ ጽኑ እስራትና ከ10 ሺህ ብር እስከ 50 ሺህ ብር የሚደርስ መቀጮ እንደሚቀጣ የተደነገገ ሲሆን በተፈጸመ ወንጀል ሂደት ውስጥ ባለፈ ሰው ላይ ብዝበዛ የተፈጸመ ወይም መፈጸሙ ተጀምሮ እንደሆነ በሂደቱ የተሳተፈ እንዲሁም ብዝበዛውን የፈጸመው ሰው ከ7 ዓመት እስከ 12 ዓመት በሚደርስ ጽኑ እስራትና ከ20 ሺህ ብር እስከ 70 ሺህ ብር በሚደርስ መቀጮ እንደሚቀጣ በረቂቁ ተደንግጓል። በሰው የመነገድ የወንጀል ድርጊት ውስጥ የመመልመል፣ የማጓጓዝ ወይም ለሌላ ሰው የማስተላለፍ፣ የማስጠለል ወይም የመቀበል ተግባር የተፈጸመ ባይሆንም በሌላ ሰው ላይ ብዝበዛ የፈጸመ ማንኛውም ሰው ከ7 ዓመት እስከ 12 ዓመት በሚደርስ ጽኑ እስራትና ከ20 ሺህ ብር እስከ 70 ሺህ ብር የሚደርስ መቀጮ እንደሚቀጣ ያመለክታል።
በከባድ ሁኔታ ድንጋጌው የተመለከተው ማለትም የወንጀል ድርጊቱ የተፈጸመው በሕፃናት፣ በአእምሮ ህመምተኛ ወይም በአካል ጉዳተኛ ላይ ከሆነ ወይም አደንዛዥ እጽ፣ መድኃኒት ወይም የጦር መሳሪያ በመጠቀም እንዲሁም በመንግስት ሰራተኛ ወይም በባለስልጣን ከሆነ፣ ወንጀሉ የፈጸመው የተሰጠውን ኃላፊነት መከታ በማድረግ ከሆነ ወይም የአገር ውስጥ ወይም የውጭ አገር የስራ ስምሪት ፈቃድ ባለው አካል ፈቃዱን ሽፋን በማድረግ ከሆነ ቅጣቱ ከ10 ዓመት እስከ 18 ዓመት የሚደርስ ጽኑ እስራትና ከ30 ሺህ እስከ 100 ሺህ ብር የሚደርስ መቀጮ እንደሚሆን ረቂቁ ይገልጻል። በሌላ በኩል የተመለከተው የወንጀል ድርጊት በከፋ መልኩ ማለትም የተደራጀ የወንጀል ቡድን አባል በመሆን ወይም ቡድኑን በመምራት ወይም በማስተባበር የተፈጸመ እንደሆነ ወይም በተጎጂው ላይ ከባድ የአካል ጉዳት ወይም የማይድን በሽታ ያስከተለ እንደሆነ ቅጣቱ ከ15 ዓመት እስከ 25 ዓመት የሚደርስ ጽኑ እስራት እና ከ50 ሺህ እስከ 200 ሺህ ብር እንደሚሆን በረቂቁ ተደንግጓል። የተፈጸመው ወንጀል በተጎጂው ላይ ሞትን አስከትሎ ከሆነ ደግሞ ቅጣቱ እንደ ነገሩ ሁኔታ ከ20 ዓመት እስከ ዕድሜ ልክ ጽኑ እስራት ወይም በሞትና ከ100 ሺህ እስከ 300 ሺህ ብር በሚደርስ መቀጮ እንደሚያስቀጣ በረቂቁ ተደንግጓል። በሌሎች የዝሙት አዳሪነት መጠቀምን በተመለከተ በተቀመጠው ተጨማሪ ድንጋጌ ማንኛውም ሰው በሌሎች ሰዎች ከሚፈጽሙት የዝሙት አዳሪነት ሂደት ለመጠቀም ሲል ወይም የሌላውን ሰው ፍትወት ስጋ ፍላጎት ለማርካት በማሰብ ሌላውን ሰው ለዝሙት ተግባር ያሰማራ፣ ያገናኘ፣ ያቀረበ እንደሆነ ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት እንደሚቀጣ በረቂቁ ተደንግጓል። በተመሳሳይ ሌሎች ሰዎች ከሚፈጽሙት የዝሙት አዳሪነት ለመጠቀም ዝሙት አዳሪን ቤቱ ያስቀመጠ፣ የስራ ወይም የመኖሪያ ቤቱን ሙሉ በሙሉ ወይም በከፊል ለዚህ ተግባር ያዋለ ወይም ያከራየ ወይም በማናቸውም የሌላ መንገድ ሌላውን ሰው የዝሙት ድርጊት መጠቀሚያ አድርጎ የያዘ እንደሆነ ከ1 ዓመት እስከ 5 ዓመት የሚደርስ ጽኑ እስራትና ከ10 ሺህ እስከ 50 ሺህ ብር የሚደርስ መቀጮ ይቀጣል። ከላይ የተመለከተው ድርጊት የተፈጸመው ሕፃናት ላይ እንደሆነ ቅጣቱ ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራትና ከ20 ሺህ ብር እስከ 70 ሺህ ብር መቀጮ እንደሚያስቀጣ የረቂቅ ድንጋጌው ያመለክታል። ረቂቁ ኢትዮጵያውያን ለስራ ወደ ውጭ አገር መላክ ሂደት ውስጥ ወይም ይህን ተገን በማድረግ የሚፈጸሙ ወንጀሎችን የተመለከተ ድንጋጌዎችም አካቷል። በዚሁ መሰረት ማንኛውም ሰው ፈቃድ ሳይኖረው ፈቃዱን ታግዶ ወይም ተሰርዞ እያለ ወይም እንዲልክ ፈቃድ ወዳልተሰጠው አገር ኢትዮጵያዊ ዜጋን ለስራ ወደ ውጭ አገር የላከ እንደሆነ ከ5 ዓመት እስከ 10 ዓመት የሚደርስ ጽኑ እስራትና ከ20 ሺህ ብር እስከ 50 ሺህ ብር የሚደርስ የገንዘብ መቀጮ እንደሚቀጣ ይደነግጋል። ከላይ የተመለከተ ወንጀል የተፈጸመው የጉብኝት፣ የሕክምና፣ የትምህርት ወይም የመሰል ጉዳዮችን ቪዛን ሽፋን በማድረግ እንደሆነ ቅጣቱ ከ7 ዓመት እስከ 12 ዓመት በሚደርስ ጽኑ እስራትና ከ30 ሺህ እስከ 70 ሺህ ብር በሚደርስ የገንዘብ መቀጮ ያስቀጣል። በተመለከተው የወንጀል ድርጊት ምክንያት የተላከው ሰው በሰብአዊ መብቱ፣ በሕይወቱ፣ በአካሉ ወይም በስነ ልቦናው ላይ ጉዳት የደረሰበት እንደሆነ ቅጣቱ ከ15 ዓመት እስከ 25 ዓመት የሚደርስ ጽኑ እስራትና ከ150 ሺህ ብር እስከ 250 ሺህ ብር የሚደርስ የገንዘብ መቀጮ እንደሚያስቀጣ በረቂቁ ተደንግጓል። ከላይ የተገለጹትና ሌሎች በረቂቁ ወንጀል ድርጊት መሆናቸው የተገለጹት ተግባራት የተፈጸሙበት የሕግ ሰውነት በተሰጠው አካል ወይም ተቋም ከሆነ ለወንጀሉ የተቀመጠው ቅጣት ተወስዶ ማክበጃና ማቅለያ ምክንያቶች ተሰልተው በቀላል እስራት ወይም እስከ 5 ዓመት በሚደርስ ጽኑ እስራት የሚያስቀጣ ከሆነ እስከ 500 ሺህ ብር፣ ከ5 ዓመት እስከ 15 ዓመት ጽኑ እስራት ከሆነ ከ500 ሺህ እስከ 1 ሚሊዮን ብር፣ ከ20 ዓመት በላይ በሆነ እስራት ወይም በሞት የሚያስቀጣ ወንጀል ከሆነ ከ2 ሚሊዮን ብር እስከ 3 ሚሊዮን ብር መቀጮ እንደሚጣልበት ረቂቁ ያመለክታል። በረቂቁ የተመለከቱት በሰው መነገድ ወንጀል መፈጸሙን ወይም እየተፈጸመ መሆኑን ወይም የወንጀሉን ፈጻሚ ማንነት እያወቀ በቂ ምክንያት ሳይኖረው ለፖሊስ ወይም አግባብነት ላለው የሕግ አስከባሪ አካል ወዲያውኑ ያላሳወቀ ወይም ሐሰተኛ ማስረጃ እየሰጠ እንደሆነ በቀላል እስራት ወይም እንደ ነገሩ ሁኔታ እስከ 5 ዓመት የሚደርስ ጽኑ እስራት እንደሚያስቀጣም በረቂቁ ተቀምጧል። በሰው የመነገድ ወንጀሎችን ለመቆጣጠርና ለመከላከል በመደበኛው የምርመራ ዘዴ ማስረጃ ማሰባሰብ ሳይቻል ሲቀር ወይም የማይቻል ሆኖ ሲገኝ መርማሪዎች ተጠርጣሪው በፖስታ፣ በደብዳቤ፣ በቴሌፎን፣ በፋክስ፣ በራዲዮ፣ በኢንተርኔት እና በሌሎች የኤሌክትሮኒክስ መሳሪያዎች የሚያደርጋቸውን ልውውጦች ወይም ግንኙነቶች መጥለፍ እንደሚችሉ በረቂቁ ሕጉ ተደንግጓል።
በተጨማሪም መርማሪዎች በወንጀል ቡድን ውስጥ ሰርጎ በመግባትና አብረው በመሆን የተጠርጣሪዎችን እንቅስቃሴና ድርጊት በመከታተል የይምሰል ግንኙነት በመፍጠር መከታተል እንደሚችሉ በልዩ ሁኔታ ይፈቅዳል። ልዩ የማስረጃ ማሰባሰቢያ ዘዴዎችን ተግባራዊ ማድረግ የሚቻለው ፍርድ ቤት የምርመራውን አስፈላጊነት አምኖ ሲፈቅድ ብቻ እንደሚሆን በቋሚነት ቢደነገግም ፖሊስ አስቸኳይ ሁኔታ ካጋጠመው የወንጀል ጉዳዩ ላይ ውሳኔ መስጠት ስልጣን ባለው የአቃቤ ሕግ ተቋም ኃላፊ ፈቃድ ያለ ፍርድ ቤት ትዕዛዝ በልዩ የምርመራ ዘዴ ማስረጃ ሊሰበስብ እንደሚችል ነገር ግን በ48 ሰዓት ውስጥ ምክንያቶቹንና በአቃቤ ሕግ የተሰጠውን የጊዜያዊ ፈቃድ ጨምሮ ለፍርድ ቤት በጽሑፍ ማቅረብ እንደሚኖርበት ያመለክታል። ሰርጎ የገባ መርማሪ ማንነቱ እንዳይለይ ወይም ወንጀል ፈጻሚዎቹ ጥርጣሬ እንዳይኖራቸው ለማድረግ እንዲሁም ራሱና ሌሎችን ከአደጋ ለማዳን ብቻ በወንጀል ሊያስጠይቁ የሚችሉ እርምጃዎችን መውሰድ እንደሚችል ረቂቅ ሕጉ የሚፈቅድ ሲሆን እርምጃዎቹ መውሰድ የሚችለው ሌላ አማራጭ በማጣት ወይም አስገዳጅ ሁኔታ በመኖሩ እንደሆነ ብቻ በወንጀል ተጠያቂ እንደማይሆን ይደነግጋል። ሆኖም ከመጠን በማለፍ ወይም ከአስገዳጅ ሁኔታ ውጪ በሚፈጽመው የወንጀል ድርጊት አግባብነት ባለው የወንጀል ሕግ ድንጋጌ ተጠያቂ እንደሚሆን ይገልጻል። በሰዎች የመነገድ፣ ሰዎችን በህገወጥ መንገድ ድንበር የማሻገርና ህገወጥ የውጭ ሀገር ስራ ስምሪት ወንጀል መከላከልና መቆጣጠርን ዓላማው ያደረገ የብሔራዊ አስተባባሪ ምክር ቤት እንደሚቋቋምና የብሔራዊ ምክር ቤቱ ተጠሪነትም ለጠቅላይ ሚኒስትሩ እንደሚሆን በረቂቁ ተመልክቷል። ረቂቁ ነሐሴ 18 ቀን 2011 ዓ.ም በሚኒስትሮች ምክር ቤት ጸድቆ ለህዝብ ተወካዮች ምክር ቤት የተላከ ሲሆን ምክር ቤቱ በመስከረም ወር 2012 ዓ.ም መጨረሻ መደበኛ ስብሰባውን ሲጀምር በቅድሚያ ከሚመለከታቸው ረቂቅ አዋጆች መካከል እንደሚሆን ይጠበቃል። ፓርላማው ረቂቅ አዋጁን ላይ የመጀመሪያ ውይይት ካደረገ በኋላ ለዝርዝር እይታ ለሕግ፣ ፍትህ፣ ዲሞክራሲ ጉዳዮች ቋሚ ኮሚቴ በዋናነት መርቶታል። ረቂቁ በዚሁ መልኩ የሚጸድቅ ከሆነ በጠቅላይ ሚኒስትር አብይ አህመድ ዶክተር የስልጣን ዘመን የመጀመሪያ የሚሆን እንዲሁም ለመጀመሪያዋ የአገሪቱ ሴት ፕሬዝዳንት ሳህለወርቅ ዘውዴ ለፊርማ የሚቀርብ የሞት ቅጣትን የያዘ አዋጅ ይሆናል። የዚህ ዘገባ ምንጭ ሪፖርተር ነው። ተመልካቾቼ እንግዲህ የዘገባውን ምንጭ ሪፖርተር ጋዜጣ እናመሰግናለን። እንደሰማችሁት ነው። እንግዲህ ይህን ይመስላል ለዛሬ ይዤላችሁ የቀረብኩት። በሌላ ተመሳሳይ ጠቃሚ መረጃዎች ዳግም እስከምንገናኝ ለዛሬው በዚህ ሰናበታለሁ። መልካም ቀን።